እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል ላይ ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩ፣ subscribe ሳታደርጉ ይህንን ቪዲዮ ለመጀመሪያ ጊዜ የምትመለከቱ አድማጮች subscribe በማድረግ ቻናሉን ተቀላቀሉ። ከዛ ባለፈ ሁላችሁም ጊዜያችሁ ሰጥታችሁኝ ስለምታደምጡኝ ከልብ አመሰግናለሁ። ቪዲዮውን ሁላችሁም ስትጀምሩት like በማድረግ እንድትጀምሩት ጠይቃለሁ። Like ስለምታደርጉ፣ subscribe አድርጋችሁ ስለምትመለከቱ ከልብ አመሰግናለሁ። ወደ መረጃዎች ልግባ አድማጮች። ወደ መረጃዎች ስገባ በቅድሚያ የማገኘው የሚሆነው የቤትኪንግ የኢትዮጵያ ፕሪሚየር ሊግ ከ international ጨዋታዎች እረፍት በኋላ በዛሬው ዕለት የ26ኛ ሳምንት ሶስት ጨዋታዎችን ማድረግ ችሏል። በመጀመሪያ ጨዋታ የነበረው ሲዳማ ቡናን ከአርባ ምንጭ ከተማ ያገናኘው ጨዋታ ነበረ። ይህ ጨዋታ ጠዋት ላይ የተደረገ ጨዋታ ነበረ። ጨዋታው በአርባ ምንጭ ከተማ 2-1 አሸናፊነት መጠናቀቅ ችሏል። መሪው ቅዱስ ጊዮርጊስና ባህር ዳር ከተማን ያገናኘው የቀን 7 ሰዓት ጨዋታው ደግሞ 2-2 በሆነ አቻ ውጤት መጠናቀቅ ሲችል፣ አመሻሽ ላይ የተደረገው የወልቂጤ ከተማና የመከላከያ ጨዋታ 0-0 በሆነ አቻ ውጤት መጠናቀቅ ችሏል። እንግዲህ ቅዱስ ጊዮርጊስ አሁንም መሪነቱን ቀጥሏል። በ55 ነጥቦች በአንደኛ ደረጃ ላይ ይገኛል። ፋሲል በ49 ነጥብ ሁለተኛ ደረጃ ላይ ሲገኝ፣ ሲዳማ ቡና በ40 ነጥቦች ሶስተኛ ደረጃ ላይ መቀመጥ ችሏል ማለት ነው። እንግዲህ የቤትኪንግ የኢትዮጵያ ፕሪሚየር ሊግ ቀጣይ ጨዋታዎች በነገው ዕለት ቀጥለው የሚደረጉ ይሆናል። በነገው ዕለት ደግሞ ረቡዕ ሰኔ 8 ላይ ማለት ነው 4 ሰዓት ላይ ኢትዮጵያ ቡና ከአዳማ ከተማ ጨዋታቸውን ያደርጋሉ። ወላይታ ዲቻ ከአዲስ አበባ ከተማ ደግሞ 7 ሰዓት ላይ፣ ቀን 7 ሰዓት ላይ ጨዋታቸውን ሲያደርጉ፣ ድሬዳዋ ከተማ ከሐዋሳ ከተማ የሚያደርጉት ጨዋታ 10 ሰዓት ላይ የሚደረግ ይሆናል ማለት ነው። እነዚህ ጨዋታዎች በቀጣይነት የሚደረጉ ቀጣይ መርሃ ግብሮች ናቸው። ወደ ውጭ መረጃዎች ሲሄድ አድማጮቼ፣ በአሰልጣኝ ኤሪክ ቴንሃግ የሚመሩት ማንቸስተር ዩናይትዶች ዴንማርካዊውን የመሀል ሜዳ ተጫዋች ክርስቲያን ኤሪክሰን ለማስፈረም ይፋዊ ጥያቄ ማቅረባቸው ይፋ ሆኗል። የ30 ዓመቱ ኤሪክሰን ከብሬንትፎርድ ጋር ያለው ኮንትራት ሰኔ 23 2014 የሚያበቃ ሲሆን በነፃ ዝውውር ወደ ሌላ ክለብ ማቅናት ያስችለዋል። ብሬንትፎርዶች በአጭር ጊዜ ኮንትራት ኤሪክሰንን ካስፈረሙ በኋላ ተሰልፈው በተጫወተባቸው 11 ጨዋታዎች በሰባቱ ድል ማድረግ መቻላቸው የማይረሳ ነበር። ኤሪክሰን በጉዳዩ ላይ ከቀናት በፊት በሰጠው አስተያየት የተለያዩ ጥያቄዎችና አማራጮች እየቀረቡልኝ ይገኛሉ፣ ከውሳኔ ላይ በመጪው ቀናት እንደርሳለን በማለት አስተያየቱን መስጠቱ የሚታወስ ነው። ሰርቢያዊ አማካኝ ኒማንያ ማቲች ከማንቸስተር ዩናይትድ ጋር ከተለያየ በኋላ በነፃ ዝውውር የጣሊያኑን ክለብ ሮማን መቀላቀሉ ተዘግበዋል። ኒማንያ ማቲች የሕክምና ምርመራውን ካጠናቀቀ በኋላ ለጣሊያኑ ክለብ ሮማ የአንድ ዓመት የኮንትራት ውል የፈረመ ሲሆን በኮንትራቱ ላይ ውሉን ለተጨማሪ አንድ ዓመት የማራዘም አንቀጽ ተካቶበታል። ኒማንያ ማቲች ያለፉትን 8 ዓመታት በእንግሊዝ ፕሪምየር ሊግ ካሳለፈ በኋላ መዳረሻውን ጣሊያን ሊያደርግ ችሏል። ማቲች ለሶስተኛ ጊዜ ከጆዜ ሞሪኒዮ ጋር በሴሪው ክለብ ሮማ ዳግም አብሮ የሚሰራ ይሆናል። እንግዲህ አድማጮቼ፣ ከዚህ በፊት በማንቸስተር ዩናይትድ አብረው መስራታቸው የማይዘነጋ ነው። አሁን ደግሞ በድጋሚ በሮማም እንደዚሁ ተገናኝተዋል። ሪያል ማድሪድ ፈረንሳዊውን አማካይ ኦሬል ቹዋሜኒን በ100 ሚሊዮን ዩሮ የዝውውር ሂሳብ ከሞናኮ ማስፈረማቸው በይፋ አረጋግጧል። ፈረንሳዊ አማካኝ የሕክምና ምርመራውን በስኬት ካጠናቀቀ በኋላ በሪያል ማድሪድ እስከ 2028 የውድድር ዓመት መጨረሻ ድረስ የሚያቆየውን ኮንትራት ፍሎረንቲኖ ፔሬዝ በተገኙበት በሳንቲያጎ ቤርናቢው መፈረም ችሏል። ኦሬል ቹዋሜኒ በሎስ ብላንኮሶቹ ቤት የ18 ቁጥር መለያን እንደሚለብስ በዛሬው ዕለት ለማወቅ ተችሏል። የመርሲሳይዱ ክለብ ሊቨርፑል ግብፃዊ የፊት መስመር ተጫዋች ሙሐመድ ሳላህ ባላንዲዮር ከጆርጅ ዊሃ ቀጥሎ ያሸነፈ ሁለተኛው አፍሪካዊ ተጫዋች የመሆን እቅድ እንዳለው ገልጿል። ሙሐመድ ሳላህ ሲናገር ጆርጅ ዊሃ ብቸኛው አፍሪካዊ የባላንዲዮር አሸናፊ ነው። እኔም እንደሱ ባላንዲዮር ማሸነፍ ፈልጋለሁ። 2021 የውድድር ዓመት የነበረኝ ደረጃ አስደንግጦኛል በማለት ተናግሯል። አክሎም ዘንድሮ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ጥሩ እንቅስቃሴ ማድረግ ብችልም ዋንጫውን ባለማንሳታችን ባላንዲዮር የማሸነፍ እድሌን ይቀንሰዋል ሲል በአስተያየቱ ተደምጧል። እንግዲህ ብዙዎች ቤንዜማን የዚህ የውድድር ዓመት አሸናፊ እንደሚሆን ገና ካሁኑ መገመታቸው የማይረሳ ነው። ያሉትም ነገሮች የሚያሳዩት ያንን ነው። እንግዲህ ሞሐመድ ሳላህ በሊግም ደረጃ ዋንጫ ለማሸነፍ አልቻለም። ያሸነፉት የኤፍኤ ዋንጫን ብቻ ነው እና ምናልባት ይሄ የባላንዲዮር አሸናፊነቱን ወደሱ እንዳይሄድ ሊያደርገው እንደሚችል ነው ብዙዎች በአስተያየታቸው የሚናገሩት። ከዝውውር መረጃ ሳንወጣ አንድ መረጃ ልንገራችሁ። የሰሜን ለንደኑ ክለብ ቶተንሃም የአማካኝ ክፍላቸውን ለማጠናከር የብራይተኑን አማካኝ የቪስ ቢሱማን ለማስፈረም ከብራይተን ጋር ከስምምነት ላይ መድረሳቸው ተዘግቧል። ቶተንሃም ማሊያዊውን አማካኝ ለማስፈረም 25 ሚሊዮን ፓውንድ የዝውውር ክፍያ የሚከፍል ሲሆን በቀጣዮቹ ቀናት የሕክምና ምርመራውን እንደሚያደርግ ተገልጿል።
የሰሜን ለንደኑ ክለብ ቶተንሃም የፊት መስመር ተጫዋች ሃሪ ኬን በእንግሊዝ ፕሪምየር ሊግ ላይ ኮከብ ግብ አግቢ ሆኖ ማጠናቀቅ ከባድ እንደሆነ ገልጿል። ሃሪ ኬን ሲናገር በእንግሊዝ ፕሪምየር ሊግ የወርቅ ጫማ ማሸነፍ ሁል ጊዜ ከባድ ነው። በእንግሊዝ ፕሪምየር ሊግ ላይ ትላልቅ የፊት መስመር ተጫዋቾች የመጫወት ፍላጎት አላቸው። አዳዲስ ሊጉን የተቀላቀሉት ኤርሊንግ ብራውት ሃላንድ እና ዳርዊን ኑኔዝ የፉክክር ደረጃውን ይበልጥ ይጨምሩታል። ለእኔ እንደ ተጫዋች ፉክክር ራሴን እንዳሻሽል ያደርገኛል ሲል ተደምጧል። እንግዲህ አዳዲስ የተቀላቀሉት ሃላንድ እና ዳርዊን ኑኔዝ በቀጣይ በክለቦቻቸው ላይ ምን እንደሚያሳዩ በጣም የብዙዎች ጉጉት ነው። ምክንያቱም በነበሩበት ክለብ ድንቅ የሚባል ጊዜን አሳልፈው መምጣታቸው የማይዘነጋ ነው እና በቀጣይ በፕሪሚየር ሊጉ የሚያሳዩት አቋም በብዙዎች ዘንድ ካሁኑ አጓጊ ሆኗል። የምዕራብ ለንደኑ ክለብ ቸልሲ ፈረንሳዊ የፊት መስመር ተጫዋች ኦስማን ዴምቤሌን ለማስፈረም ከተጫዋቹ ወኪል ጋር የሚያደርጉት ድርድር በስምምነት ለመጠናቀቅ መቃረቡ ተገልጿል። ኦስማን ዴምቤሌ ከዚህ በፊት በቦሩሲያ ዶርትሙንድ በቶማስ ቱሄል ስር መስራቱ የሚታወስ ሲሆን ኦስማን ቸልሲን ከተቀላቀለ ሀኪም ዚያች ከቸልሲ ጋር እንደሚለያይ ይጠበቃል። የመጨረሻ መረጃ አድርጌ የምነግራችሁ አድማጮች፣ የመርሲሳይዱ ክለብ ሊቨርፑል ጃፓናዊ የፊት መስመር ተጫዋች ታኩሚ ሚናሚኖ በክረምቱ የዝውውር መስኮት ከቀያዮቹ ጋር እንደሚለያይ ይጠበቃል። ታኩሚ ሚናሚኖ ለማስፈረም ሊድስ ዩናይትድን ጨምሮ ሌሎች ሁለት ክለቦች ከሊቨርፑል ጋር ንግግር የጀመሩ ሲሆን ቀያዮቹ ለተጫዋቹ ዝውውር 17 ሚሊዮን ዩሮ እንደሚፈልጉ በመረጃው ላይ ተያይዞ ተዘግበዋል። አድማጮች፣ ለሰዓቱ የነበሩት መረጃዎች እነዚህን ይመስሉ ነበረ። እስከዚህ ሰዓት ድረስ ስለተከታተላችሁኝ ከልብ አመሰግናለሁ። እስከ መጨረሻው ድረስ ስላያችሁልኝ ከልብ አመሰግናለሁ። ቪዲዮን like ና ቻናሉን ደግሞ subscribe ማድረግ እንዳይረሳ። በቀጣይ መረጃ ሰዓት እስከምንገናኝ ድረስ ሰላም።